ትላንት ባዶ መሬት፣ ደንና እንዳሻው የሚፈስ ውሃ፣ ዛሬ የኢትዮጵያን ማንሰራራት የሚገልጥ ግድብ። በግድቡ ግንባታ ተሳትፈው የአኩሪው ታሪክ አካል የሆኑ ድንቅ ኢትዮጵያውያን መለስ ብለው ያስታውሳሉ።
መጀመሪያ ጊዜ እንግዲህ ህዳሴ ግድብ ዛሬ የምንመለከተውን የምታዩትን ምስል አታይም፣ ምንም ነገር የለም። ምክንያቱም ገና ከቁፋሮ ጀምሮ ማለት ነው የመጣሁትና ገና ስንመጣ የነበረው በጣም እንዲህ ለመቆየት ተስፋ የሚሰጥ አልነበረም። በረሃ ነው፣ ሩቅ ነው፣ ከአዲስ አበባ ከቤተሰብ ርቀህ ነው ያለው እና እቆያለሁኝ የሚል እምነት የለህም። ከዛ በኋላ ግን ቀስ በቀስ progress ኡን እያየ ስትሄድ፣ አብረህ እየሰራህ በየእንትን ስትል ሁሉን ነገር ትረሳዋለህ።
በረሃውም አውሬውም ምቾት ማጣቱም የትላንት እውነቶች ናቸው። ውድ ኢትዮጵያውያኑ ግን ስለ ኢትዮጵያ ሲሉ ሁሉንም አልፈው እዚህ አድርሰዋልና በኩራት የሚናገሩለት ለመሆን የበቃ ነው።
ያው ከቤተሰብ ደግሞ ርቀህ ያለው የራሱ ፈተና አለው። ግን ደግሞ እዚህ ጋር ታሪክ እየሰራው መሆኔን ሳስበው ከምንም በላይ ደስ ይለኛል። ነገ ለትውልድ የሚወራ ታሪክ አለኝ ብዬ ነው የማስበው። ምን ልበልህ፣ በጣም ደስ የሚል እንትን ነበረ።
ህዳሴ ግድብ በእውነቱ እንደምታዩት በቃ እንደ አንድ እንትን ትልቅ ነገር በቃ ሌት ተቀን ሆነን ነው እዚህ ደረጃ ያደረስነው። እንደምታያቸው እነዚህ ሰራተኞች ሁሉ ሌት ተቀን 24 ሰዓት ነው የምንሰራ በ shift እና ጥሩ አሁን እዚህ መድረሳችን በጣም ትልቅ ደስታ ተሰምቷል።
ግድቡ ለእኔም በጣም ትልቅ ህይወት ማለት ነው። ምክንያቱም ብዙ ነገር ያየንበት ነው። እኔን ጨምሮ መላው የሀገራችን ህዝብ ብዙ ነገር ያየበት ነው እና በጣም ከሚገባው በላይ እንደ ልጆች፣ እንደ ራሴ፣ እንደ ቤተሰብ የማየው ግድብ ስለሆነ እዚህ ደግሞ ሲደርስ ስላየሁት በጣም ነው ደስታ እየተሰማኝ ያለሁት ማለት ነው በአሁኑ ሰዓት።
10 አመት ነው የሰራው። ያው በ joint ነው የምሰራ። በጣም ደስ ይላል። ከስካለው ድረስ በጣም ደስተኛ ሆኜ ነው የምሰራ። በጣም ትንሽ ነው የነበረ። አሁን እያለ እያለ በጣም ከፍታ ከመጨረሻው ስለደረስን በጣም ደስ ብሎናል።
ኢትዮጵያውያኑ ጽናታቸውን ከፍ አድርገው ዛሬን ለማየት በብዙ ለፍተዋል፣ ደክመዋልም። ከግንባታው ጅማሮ ጀምሮ የቆዩ እዚያው የህይወት ሌላ ምዕራፋቸውን የሚያስቀጥሉ ብዙ ናቸው። ለሀገር እንደ ወረት በሌሎች መሰል ግንባታዎች መሳተፍ የሚያስችል እውቀትና ልምድም ያካበቱ ቁጥራቸው ጥቂት አይደለም።
የውጭ ዜጎች ጋር ብዙ ሰዎች ብዙ ስራ ልምድም ወስደንበታል። ብዙ ሰዎች ጋርም ተዋውቀናል። የ13 ዓመት የስራ ልምድ አለ። እዚህ ብዙ እዚህ እንደምታየው ሰራተኛ ብዙ እውቀት ያለው ሰራተኛ አለ።
ከጫካ ምንጣሮ እስከ አፈር ቆረጣ ብዙ ተለፍቷል፣ ዋጋም ተከፍሎበታል። የማያልፍ የሚመስለውን ቀን አልፎ ህዳሴ ሐሳቡም ውጥኑም ሰምሮ እንዲህ ሲታይ ለቀሪው ኢትዮጵያዊ ቢያስደስትም ሌት ተቀን ለለፉለት ለነሱ ደግሞ ያችን ቀን ጠብቀዋልና ደስታቸው እጥፍ ድርብ ነው።
ያው ግድቡ የመጀመሪያ ጊዜ ማመንጨት የጀመረበት ጊዜ ትልቁ ደስታችን እሱ ነው። ለመጀመሪያ ጊዜ እዚህ ጋር ሁኜ እኔ power የስራ የመብራት power ኡን ሲጀምር በሱ ነው በጣም ትልቅ ደስታ የተሰማኝ ማለት ነው ከምንም በላይ። እና አሁን ደግሞ last የሆነው ላይ ስንደርስ ትልቅ ደስታዬ እሱ ነው የተሰማኝ ማለት ነው።
እዚህ ግንባታ ብቻ አይደለም፣ ሕይወትም አለ። ከመላ ኢትዮጵያ የተሰባሰቡ ውድ ልጆች ተሳስበውና ተዋደው ለአንድ ዓላማ ለዓመታት ለፍተዋል። የሁሉም ምኞት ግን አንድ ነው።
በዚህ ቤተሰብም ሆነ ሁሉም ሀገርም ደስ ደስ ብሎት እንድንወጣ እፈልጋለሁ።